ይኸው አንድ ይቀረኛል።
አንለያይም አላለችም ሀይሚ። አትለያዩም፣ አትለያዩም። ብቻ አንቺ ጸባይሽን ማሳመር ብቻ። እሱን ደግሞ ለሀብ ትናገሪያለሽ። ሀብ ቃል ገብቶልሻል። ቤተሰብ የናኒን speaker አምጡልኝ። የቱ ጋር ነው የናኒን speaker ኡን ያደረገችው? ድምጿ ዛሬ እንዴት ፏ እንዳለ እንዴ! እንኳን እኛ ባህር ማዶ ያለ ነው ብቻ አይደለም የተሸወር ነው። አያችሁ አጠገባቸው ያሉ ሰዎች ራሱ እንዴት በዚህ ልክ prank እንግዲህ በየቦታው እያያችሁ ነው። እንግዲህ ወቀሳ እየቀረበባቸው ነው። ሰሞኑን የእነሱ ቤት ዘግተው በየቤቱ የማበረታታት ስራቸውን እንደቀጠሉ ነው። እንግዲህ ንጉሱና ንግስቷ wow wow wow! አቤት ታላቅ፣ አቤት አከባበር፣ አቤት አቤት አቤት! ወይኔ ቀናው፣ ወይኔ ቀናው፣ ቀናው። የመንፈሳዊ ቅናት ነው። እሺ guys። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ አማን፣ ሁሉ አሸወይና፣ እኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ እንቆቹ መጥተውልናል። እኔ እረፍዶብኛል ማለት ነው። ብዙ ቦታ ተሰራጭቷል። እንግዲህ ያው ብዙዎቻችሁ የት ነው ሀማን ነው ምናምን የምትሉ ልትሉ ትችላላችሁ። አዳዲስ ሰው ተከስታችሁ ይሆናል። በቡሩኬ prank ያልተከሰተ ሰው የለም። ምክንያቱም ሀይሚ ጋ 150,000 የተወሰነ ሰው ተከስቷል። ብሩኬ ጋ 160 ነበረ፣ አሁን 81 ገብቷል። እናንተ ሀያዎቹ ምናምን ሀብ ማን ነው ምናምን ላታውቁ ትችላላችሁ። እንግዲህ ደግሞ እኛን ታውቁን ይሆናል። እዛ እየሄዳችሁ subscribe እያደረጋችሁ 100,000 ሀብን አስገቡት። ሰሞኑን የማበረታታት ስራ ላይ ናቸው ያሉት እንቁዎቻችን፣ የእኛ ቤተሰቦች፣ የጨረቃ family ማለት ነው። ሰምታችኋል። በዛውም ወቀሳ እየተወቀሱ ነው። በዛውም ደግሞ አንዳንድ ነገሮች ትምህርት እየወሰዱ ነው ከታላላቆቻቸው ማለት ነው። እንግዲህ ያለፈው prank አንድ ይቀረኛል አላለም ብሩክ፣ አንድ ይቀረኛል አጠር ባለመልኩ መልሰው፣ ችግር የለውም፣ አጠር ባለ መልኩ መልሰው፣ ሀይሚን በማያስጨንቅ መልኩ። እኔ ሴት ሳይ ነው ጸጉሬ የሚቆመው፣ ሴት ሳይ ነው የምናደደው አላለችም ሀይሚ። ወንድ ይዞ አይመጣ ታዲያ ብላለች ናኒ። እንግዲህ በጣም ደስ የሚል ቆይታ ነበረ። Family ዎቻቸው እንዴት ሳይገናኙ ምናምን እያላችሁ ብዙዎቻችሁ ለበዓል ቀን አንድ ላይ ሳይሆኑ ምናምን ብላችሁ ነበር። ያው በግላጭ እንግዲህ ታላቅና ታናሽ ወንድምየው እንዲሁም ደግሞ ሀይሚና ምራትየው ናኒሻ ተገናኝተው እንግዲህ ዛሬ በሳቅ በፈንድሻ። ናኒ ታስቀኛለች በነገራችን ላይ ማለት ነው። ስራዋ ሁሉ ነው የሚያስቀኝ ማለት ነው። ሁል ጊዜ prank ስታደርገው እንትናን ሀብን ማለት ነው። ሀብ ደግሞ ብዙ ጊዜ በቃ እንደዚህ ቆሞ መከራከር ማውራት አይችልም። የራስሽ ጉዳይ እያለ ጥሏ ሲሄድ በሳቅ ነው የምሞተው ማለት ነው። እና ሁሌ እሷ ነች prank የምታደርገው። እንግዲህ እሷም የሀይሚ ተፎካካሪ አንደኛዋ የ prank አለቃ ናት ማለት ሀይሚ አንደኛ የ prank አምባሳደር ስትሆን ሁለተኛዋ ደግሞ ናኒ ናት። እና በጣም ነው የሚገርመው በነገራችን ላይ። Oh my God፣ ሚስቶቻችሁ ለእናንተ smart ናቸው፣ ይመሯቸዋል፣ ይመሯቸዋል። ናኒም እንግዲህ እስካሁን ባየኋት እንትኗ act ዋ በጣም ጥሩ ጥሩ ስራዎች ነው እየሰራች ያለችው ማለት ነው። ያው ቻናሉ የሀብ ሆነ እንጂ ናኒ ቻናል ቢባል ራሱ የተሻለ ነው። በዚህ አጋጣሚ ናኒም ብትከፍቺ የተሻለ ነው። ምክንያቱም ተማሪም ናት፣ ያው ዩኒቨርሲቲ ነች። በነገራችን ላይ ሁለቱም ሚስቶቻቸውን እያስተማሩ ነው። ጎበዞች፣ ይህ ይመቻችሁ። እግዚአብሔርን ታላቅና ታናሽ ማለት ነው። ፍቅራቸው እንዴት ደስ እንደሚል ተነስቶ ነው ልክ እናቱን ሲያጎርስ ተነስቶ ነበር ብሩኬ። እኔ እኮ የብሩኬ የሰው አክብሮቱ ትህትናው፣ እኔ እኮ ይሄ ነገር ነው የሚማርከኝ ማለት ነው። አሳድገሃል፣ አሳድገሃል፣ ሀብማ አሳድገሃል፣ ወንድም ማለት ነው። አባት ሆነን ያሳደግከኝ የምር። እና ብቻ የተወሰነ እድሜ ነው የሚበላለጡት። የእሱ እድሜ ይሄን ያህል ሲሆን የእኔ እድሜ ኡ እላለሁ ብሏል ማለት ነው። ያው ተከታታይ ናቸው። በዚህ አጋጣሚ ሁለታችሁም smart የሆነ ሚስት ስላላችሁ ፈጣሪያችሁን አመስግኑ ሁልጊዜም። እንግዲህ ደግሞ ሮጥ ሮጥ ብላችሁ አንድ ቦታ ቆማችሁ ውለዱ ተብለዋል። ብሩክና ሀይሚ። እንዴ ብሩኬ እኮ አራት ልጆቹን ሁል ጊዜ ለ family ዎቹ ደህና ናቸው እያለ አንዴ አልጋ ላይ ያስጨፍራቸዋል፣ አንዴ ብዙ ቦታ ነው የሚያስጨፍሯቸው። በነገራችን ላይ አንዴ ደግሞ ሀይሚን ያስረግዟታል እና ብዙ ቦታ እያየሁ ነው። አንዴ ተወልደዋል አራት ልጆች የት ናቸው እያሉ ብሩኬን ያስጨንቁታል። አንዴ ደግሞ እርጉዝ ናት ሀይሚ ሙዝ ግዛላት የሆነ በቃ ቲክቶኩ ላይ ጭንቅንቅንቅንቅ አድርገውት እንደውም የሆነ ልጅ አስታቅፎት አይቼ፣ ብሩኬን አስታቅፎት አይቼ ሀይሚ የሆነ ምግብ እንደምትሰራ ነገር አድርገው ወይኔ ሲያምርባቸው ፈጣሪ ወይ ደስ ሲል ግን ወይኔ ይሄ ቀን ቅርብ ነው የሚሆነው። እንግዲህ ያው ሀይሚ 1 አመት 2 አመት ይቀራታል፣ 3 አመት 4 አመት ነው የምትማረው። ከዛ በኋላ ቢሆን ነው ይሄ ነገር ማለት ነው። ውድ ቤተሰቦቻችን እንግዲህ እኛ እነሱን እያበረታታን ስኬታቸውን ማሟላት ነው ያለብን፣ ከጥፋታቸው እንዲመለሱ እንደዚህ በተለያየ ቦታ ያው ታላቅ ወንድምየውም እናታቸውም በቀደም ብዙ ቦታ እንደውም ወንድምየው ቤተሰቦቻቸው በጣም ሲያስጨንቁን እኔ መናገር አላቃተኝም፣ ግን ደግሞ ያው ልታገስ ብዬ ነው ብሏል። እና በቃ በብዙ ነገር አብረው ከጎናቸው እንደሆኑ ያው እያየን ነው ማለት ነው። በዛን ሰዓት ግን ወንድምየው እንዴት አይናገርም፣ እንዴት ወጥቶ እንትን አይልም ምናምን ብዙ ነገር ብለን ነበር። ያው ስንናደድ ብዙዎቻችን ብዙ ነገር አውርተናል። ግን ደግሞ ያ ነገር እኛንም አስተምሮን አልፏል። እናንተም ደግሞ ተፈትናችሁበታል። ሀይሚ ራሱ አሁን ላይ ስጋት ላይ ነው ያለችው። አንለያይም፣ ምንም ብናደርግ ምን አንለያይም አይደለ አላለችም? ዛሬ አሳዘነችኝ የምር ማለት ነው። እግዚአብሔርን ሰው ለምዶ እኮ አይደለም እንኳን አፍቅሮ ሰው ለምዶ መለያየት በጣም ነው የሚከብደው። አሁን ላይ የሚከብደው ለሀይሚ ነው ማለት ያው ብሩክ አይጎዳትም እናውቃለን። ግን ደግሞ ሰው አይደለ የሆነ ሰዓት ላይ የሰይጣን ነገር አይታወቅም በሚለው ነው እንጂ ብሩክ እንኳን ይሄን ያህል ነገር ሀይሚ ላይ በደል ያደርሳል ብዬ እኔ አንድም ቀን አላስበውምም፣ ደግሞም አያደርገውም፣ ወንድሜ አያደርገውም። በጣም ነው የምተማመነው። እኛ እያለን እኛ እህቶቿ እያለን አሳልፈን አንሰጣትም ሀይሚን ማለት ነው። ወንድማችንም ደግሞ ያኮራናል፣ እዚህ ደረጃ ማይደርስብንም ሲጀመር ማለት ነው። ሁሉንም ነገር ያው ማንኛውም ሰው ይጋጫል፣ ማንኛውም ሰው የሆነ የሆነ ነገር ይፈጠራል በፍቅረኛሞች መሀል። እንደውም በፍቅር መሀል እኮ ጸብ ከሌለ ፍቅር አይጠነክርም፣ ታውቃላችሁ ይሄንን ማለት ነው። ሀይሚም እንደውም ሀይሚም ተናግረዋል በቀደም የሚዋደዱ ሰዎች የፈለገ ታምር የሆነ ሰዓት ላይ የሆነ ጸብ ያስፈልጋል፣ ያንን ፍቅራችሁን ምን አይነት ፍቅር እንደሆነ ለማወቅ። እና ብሩኬና ሀይሚ አሁን ብዙ ነገር ነው በዚህ prank ነው የተማርኩት ማለት ነው። ብዙ ነገር እና ያኔ ጸብ አንዳንዴ ጥሩ ነው እንደዚህ ያልጠነከረ ማለት ነው። ያልጠነከረ ግን የሀይሚና የብሩክ ጸብ ምን መሰላችሁ? ብሩክም ፍራቻ አደረበት፣ ሀይሚም ደግሞ እልህ ውስጥ ገባች እንጂ አሁን ብሩክ ባይፈራት ሀይሚን የሆነ የመለመን እንደዚህ በቃ የማባበል ባፉ የመለመን አይነት ለምኖ ማሳመን የሚችል ወንድ አይነት ቢሆን ብሩኬ ቢለምናት ሀይሚ እንደዛ አይነት ባህሪ ነው ያላት። የሆነ አሁን ታኮርፍና ምናምን ጥላ ትሄዳለች። ያን እንደዛ ለምኖ የሚያስቆማት ነገር እንደዛ ነው የምትፈልገው ባህሪዋ ማለት ነው። ብሩኬ ደግሞ ያንን ነገር ማድረግ አይችልም። ማውራት እንዲህ መለማመጥ ምናምን እንደዚህ የተጨናነቀ ሰው የሚያለቅስን ሰው ቆሞ መለመን ምናምን ማሳመን አይችልበትም። ይሄ ተፈጥሮም አይደለም ባህሪውም አይደለም። ብዙ ቤተሰቦቻችሁ ያው እንድታውቁት ፈልጌ ነው። ያው ስራ እዚህ YouTube channel ላይ ስራው ላይ እስካሉ ድረስ ነገም የተለያየ ነገር ቢፈጠርም ዛሬ ላይ ይሄ ነገር ያስተምራቸዋል። ከዛሬ የበለጠ ነገር መቼም አይሰሩም ብዬ አስባለሁ። ግን ነገም ተነገ ወዲያም የተለያዩ ነገሮች ሊፈጠሩ ይችላሉ። ግን ብሩኬና ሀይሚ ምን አይነት አቋም እንዳላቸው ማወቅና መረዳት ነው ያለብን እኛ ቤተሰቦቻቸው፣ እኛ ቤተሰቦቻችን የምናደንቃቸው አሳልፈን ለሌላ ሰው መሳለቂያ አናደርጋቸውም። ብሩክ አሁን ያንን ሁሉ ስድብ ተቋቁሞ ነው ዛሬ ለዚህ ደረጃ የደረሰው። ግን እንኳንም ተሰደበ ምንም ማለት አይደለም። ክፉ ደጉን ጠላቱን ወዳጁን የለየበት prank ነው ይሄ prank። እና ደግሞ ብዙ ጊዜ ሀይሚ የምታደርጊው ነገር እልህ ያስገባዋል። ወንድ ልጅ በእልህ መመላለስ አስፈላጊ አይደለም ብዬ አስባለሁ። እህቴ ያው ምልሽ በቃ ምን ማለት ፈልጌ እንደሆነ ታውቃላችሁ ቤተሰብ። ለምን እሱ ምልስ ሲገባ እሷ ምልስ ስትገባ ያልሆነ ነገር ይፈጠራል እና ከዚህ ሁሉ መግባባትን የመሰለ ነገር የለም። ከዚህ ሁሉ መግባባት የሚባል ነገር አለ እና እልህ ጥሩ አይደለም። እንትናም ሀብም እንደተናገረው እልህ ጥሩ አይደለም። መደማመጥ መቻል ነው ያለባችሁ። ፍቅራችሁን መጠበቅ ነው እናንተ ራሳችሁ መጠበቅ ነው ያለባችሁ። እኛ ክፍተታችሁን ይህን ያክል በዚህ ልክ ክፍተት አለ ብለን አላሰብንም። ግን እንደምታዩት በዙሪያቸው ያሉት የራሳቸው ቤተሰብ የተባሉት ሁሉ እንደ በቃ ይለያያሉ ብለው በጣም ፍርሃት ላይ ነበሩ። ሀብ ምን አለ? መስራቱን ስሩ፣ የፈለጋችሁን ስሩ፣ ግን የመለያየት ደረጃ የሚያደርሰው ነገር በጣም ነው ያስጠላኝ፣ በጣም ነው ያናደደኝ አለ። እኛም ሁላችንም እሱ ነገር ነበር ያስጨነቀን። Prank ያለ ነው ይሰራል፣ ግን ደግሞ በዚህ ልክ ደግሞ የመለያየታቸው ነገር በጣም ነበር ለብዙ ሰው ነበር የልብ ስብራት የሆኑት። ግን እግዚአብሔር ይመስገን ሁሉም አለፈ። ይሄን ቀን አይመልሰውም ድጋሚ። ካሁን በኋላ ደስታ እንጂ ከእናንተ የምንፈልገው ሀዘንን አንፈልግም፣ ደግሞም ሀዘንም አይመጣም ማለት ነው። ካሁን በኋላ እንኳን prank ብትሰሩ የእናንተን የፍቅራችሁን security የሚጠብቅ መሆን መቻል አለበት ማለት ነው። እንዲሁም ሀይሚ የ prank ባደረገችው ሰዓት ሀብ በጣም እያየ ነበር። ማንን ይሆን ያፈቀረችው በወንድሜ ላይ ብሎ ጓ ሊል አስቦ ሲያየው ያሳደገው ወንድሙ ነው እና ከዛ ተገርሞ ዛሬ ላይ እየሳቀ ነበረ ማለት ነው። እና ሀይሚም ደግሞ ብሩኬ ጋር ሴት ሳይ ያመኛል ብላለች። እንግዲህ ቻል አድርጊው። ያው የሚደነቅ ሰው ስለሆነ እንግዲህ የሚዲያ ሰው ሲሆን ማንም ሰው እየተለጠፈ ፎቶ መነሳቱ አይቀርም። እንደዚህ መናደድሽን እንዲህ በቃ የሆነ እንደምታፈቅሪው ምናምን እንደምታፈቅሪው ችግር የለም ግለጭለት። ግን እንዲህ እሱን ከሌላ ሴት ጋር ስታየው የምትናደጅ ምናምን አይነት ስሜትሽን አታውጭ ለተመልካች ማለት ነው። ለምን እንደዛ ከሆነ ማለት ነው ያሳብዱሻል። በውስጥ profile ኡን ያደረጉና ይለጥፉና እንዲህ ተጽፎ እንደዚህ ጽፎልኝ ብሩክ እንዲህ ብሎኝ ምናምን ሀይሚም ይለጥፉሽና እንደተናገሩት እነሱ ማለት ነው እንደዚህ ብላኝ እንደዚህ ብላኝ። እውነት ሚዲያው ላይ አሁን እንደዛ አይነት የሚሰራ ያለው እንደውም ተመስገን ብሩክን በጣም ብዙ ሰው ይወደዋል። ግን ወደ ሌላ ነገር ማንም YouTuber ያመራው የለም። እንዴ አብርሃም እኮ ማለት ነው አብርሃም በዛን ሰዓት በዛ በጦርነቱ ጊዜ ከሩታ ጋር በነበረበት ሰዓት አፈቀርንህ እያሉ በጣም ብዙ ልጆች ነው በሱ famous የሆኑት። ብሩክን የዛን ያክል አፈቀርን ብሎ የሚሰራ ሰው ቢኖር ማለት ነው እንዴ ሀይሚ ትጨልያለሽ ብዬ ነው የማስበው። የምሬ ነውና እንደውም ተመስገን ነው። በጣም የሚወድሽ ሰው ነው የሚበዛው ሀይሚዬ። በዚህ አጋጣሚ ተመስገን ፈጣሪ ማለት ነው ያለብሽ። ምክንያቱም ብዙ ሰው ለመፈመስ ብሎ ብዙ ነገር ይላል። አብርሽም በጣም ብዙ ሰው ነው እንደዛ ብሎ ሲሰራበት የነበረው፣ ግን ቃል አልተናገረም እሱ ወጥቶ ማለት ነው። ሩታ ምንም አትልም ነበረ ማለት ነው። ስለዚህ ከእነሱ መማር አለብሽ። ጠንካራ መሆን ነው ያለብሽ። ለእንደዚህ ለእንዲህ ነገር መልፈሰስ የለብሽም። ጠንካራ ሆነሽ ነው እኛም እንድናይሽ የምንፈልገው። አርአያ እንደሆነሽ ጀግና ሆነሽ በቃ እኔ እንጃ እንዴ ምን ልበልሽ፣ በቃ ሁለታችሁም ብቻ ተቀይራችሁ መልካም ስኬት ላይ ደርሳችሁ እኛ በእናንተ ተደስተን ማየት ነው የምንፈልገው። እኛ የማዳም ቅመሞች እርግጠኛ ነኝ የሁሉም ምኞትና ሀሳብ ነው። ያው ያለ ነው። በሚያፈቅሩት ሰው መቅናት መውደድ ያለ ነው። የሌላ ሰው ነገር ሲደረግ ያስቀናል። ግን ደግሞ እዚህ ጋር የ social media ተጠቃሚ ስለሆነ አንቺ አጠገብሽ ማንነቱን፣ ልቡን፣ ሁሉ ነገር የምታውቂው አንቺ ነሽ። አንቺ እሱ በሚልሽ ልክ እሱ አንቺ በሚልሽ ልክ መመራት ነው እንጂ የሚዲያ ወሬ ካየሽማ ኦ ያጨልላል፣ እናቴ ያጨልላል። እንኳን አይደለም እንደዚህ እንደ ብሩክ አይነት ምስኪን ጨዋ ሰው ተገኝቶ ሌላ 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 ሰው ራሱ ለተንኮል የሚያስብ ብዙ ብዙ ነገር ነው የሚሰሩት YouTube channel ላይ ማለት ነው። YouTube channel የምትከታተይ ከሆነ በጣም ነው የሚከብደው። እነዚህ ነገሮች ከጭንቅላትሽ ፋቅ አድርገሽ ውጥት ሚዲያ ላይ ራሱ ሴት እንዲህ አለኝ ምናምን ምናምን እንዳትይ ሀይሚ። በቃ ኮራ ጠብረር ስትይ ውይ እሷማ እኮ ኩራተኛ ነች ምናምን ይሉሻል። ብሩክም ብሩክ ብሩክ የሚሉት ሴቶች ራሱ ይተውሻል። ካለበለዚያ ግን አንቺ እየቀናሽ የሚያውሽ ከሆነ ወዲያው ነው የሚያናድድሽ። ለምን ብሩክ ብሩክ የሚለው ይበዛል። እነዛ እኮ ጥሩ ነገር ለሱ ለብሩክ ጥሩ ሰው ሆኖ ሳይሆን አውቆ የእናንተን ፍቅር ለማበላሸት፣ አውቆ የእናንተን ደህንነት፣ የእናንተ ፍቅራችሁን ለማበላሸት ብዙ ሰው እንደዛ እያለ ቲክቶክ ይሰራል። ፎቶውን እየለጠፈ በሱ profile ብዙ ያወራል፣ በአንቺ profile ብዙ ነገር ይወራል። ይሄንን ቀድመሽ ማወቅ አለብሽ ሀይሚ ማለት ነው። ይሄ ቪዲዮ ታደረሰሽ እንግዲህ እኔ የአረብ ሀገሯ እህቴ መልእክቴ ይሄን ይመስላል። አመሰግናለሁ ቤተሰብ፣ መልካም ጊዜ ይሁንላችሁ። Bye bye።